በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንኳን ለ2016 ዓመተ ምህረት በሰላም አደረሳችሁ። አሜን። እንኳን አብሮ አደረሰን። በጎቼ ድምፄን ይሰማሉ። በጎቼ ድምፄን ይሰማሉ። ይህ ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። በእርሱ ያመኑትን እርሱን የሚከተሉትን ሁልጊዜም በጎቼ ይላቸዋልና እግዚአብሔር አምላካችን ዛሬም እኔና እናንተን በጎቼ ይበለን፣ ድምፁንም እንዲያሰማን ፈቃዱ ይሁንልን። ስለ በጎቹ ነፍሱን አሳልፎ የሰጠ ኢየሱስ ክርስቶስ ድምፁን እያሰማ በጎች ወዳሉበት በበሩ የገባ እውነተኛ የበጎች እረኛ ነው። ድምፁን እያሰማ በጎች ወዳሉበት በበሩ የገባ የተባለበት ምክንያት የዓለም ቤዛ ኢየሱስ ክርስቶስ በነቢያት ትንቢት እያናገረ ሱባኤ እያስቆጠረ በመምጣቱ ነው። እንዲሁ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም የመጣውና አስቀድሞ በነቢያት አድሮ ትንቢት እያናገረ ሱባኤ እያስቆጠረ ዘመን መድረሱን በጎቹን የሚሰበስብበት ዘመን እንደሚመጣ እያናገረ ስለመጣ በዚህ መሰረት በበሩ የገባ ይለዋል። በበር መግባት ማለት ትንቢት ተነግሮለት ሱባኤ ተቆጥሮለት ይመጣል ተብሎ ተጠብቆ የመጣ በመሆኑ ነው እንጂ ሌላ በር ኖሮ አይደለም። በበሩ የገባ የሚለው ማለት ነው። መልካሙ እረኛ ኢየሱስ ክርስቶስ የጠፉ በጎችን ለመፈለግ ወደ ዓለም እንደሚመጣ ከተነገሩት ትንቢታት በመጠኑ በኢሳይያስና በሕዝቅኤል ያሉትን ሶስት ትንቢታትን እንመለከታለን። አብረን እያነበብን እናያቸዋለን። በኢሳይያስ እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነውን የከበረውን መሰረቱ የጸናውን የማዕዘን ድንጋይ በእርሱ የሚያምን አያፍርም። ትንቢተ ኢሳይያስ ምዕራፍ 28 ቁጥር 16 ላይ የምናገኘው ነው። ድምፁን እያሰማ መጣ ማለት ይህ ማለት ነው። እንደሚመጣ ወደ ዓለም እንደሚመጣ ዓለምን ለማዳን የእኛን ሥጋ ተዋህዶ በመካከላችን እንደሚመላለስ አስቀድሞ በተለያየ ጊዜ በተለያዩ ነቢያት ይናገር ነበርና ከነቢያት አንዱ ኢሳይያስ ይህንን ነው ያስቀመጠው። እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ፣ የተፈተነውን የከበረውን መሰረቱ የጸናውን የማዕዘን ድንጋይ በእርሱ የሚያምን አያፍርም። ማነው እርሱ? በድንጋይ ነው የምናምነው። በድንጋዩ እኮ ነው የሚያፍር አያምንም። ማነው የሚያምን አያፍርም የሚለው? ስለዚህ በመጽሐፍ ቅዱስ በብዙ መልኩ ይጠራበታልና የመሰረት ድንጋይ የተባለው ኢየሱስ ክርስቶስ ነው።
በጽዮን ድንጋይን ለመሰረት እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ። መሰረቱ የሃይማኖት መሰረት ነው። በዚች መሰረት ላይ ቤተ ክርስቲያኔን እሰራታለሁ ብሎ ቅዱስ ጴጥሮስን ባነጋገረበት ሰዓት የሃይማኖት መሰረት ኢየሱስ ክርስቶስ ነው። ወመሰረቱ ይህ ኢየሱስ ክርስቶስ ብሏል ቅዱስ ጳውሎስምና የሃይማኖት መሰረት እሱ ነው። በዚህ መሰረት የመሰረት ድንጋይን አኖራለሁ በጽዮን። እንግዲህ የተወለደባት ጽዮን ኢየሩሳሌም የዳዊት ከተማ የነበረችው ነውና በኢየሩሳሌም እንደሚወለድ የሚያመለክት ነው። እና የተፈተነውን የከበረውን መሰረቱ የጸናውን የማዕዘን ድንጋይ ይላል። የመሰረት ድንጋይም ነው። ሁለት ነው እዚህ ላይ እንኳን የምንመለከተው የማዕዘንም ድንጋይ ነው። እነኚህ የማዕዘንና የመሰረት ድንጋዮች ለቤት መሰረት ናቸው ወይንም አስፈላጊ ናቸው። መሰረት ብቻውንም አይሆንም፣ ማዕዘንም ብቻውን አይሆንም። በመሰረቱ ላይ ይመሰረታል ጣራና ግድግዳ። እንደገና ደግሞ በማዕዘን ድንጋይ ይገናኛል ማለት ነው። ስለዚህ ይህን ሁሉ ስራ የሰራው የሃይማኖቱም መሰረት ነው። የሃይማኖታችንም የቤተ ክርስቲያን ራስ ነው። ይሄን ከዚህ በፊት ተምረናል። ኢየሱስ ክርስቶስ የቤተ ክርስቲያን ራስ ነው። ይህ ማለት የቤተ ክርስቲያን አለቃዋ፣ አዛዧ፣ ጌታዋ ማለት ነው። በሌላ መልኩ ደግሞ እኛ በህዋሳት እንመሰላለንና እሱ ደግሞ በራስ ይመሰላል። ህዋሳት ይገባቸዋል፣ ሁላችሁም ታውቁታላችሁ። ያሉት በሰውነታችን ላይ ያሉት ህዋሳት ነው የሚባሉት እና እኛ በህዋሳት እሱ በራስ ይመሰላልና የቤተ ክርስቲያን ራስ ይባላል። ይሄ በትንቢተ ኢሳይያስ ምዕራፍ 28 ቁጥር 16 ላይ ያለው ነው። የሚቀጥለው አሁንም ሁለተኛ ከትንቢተ ኢሳይያስ የምንመለከተው ሁላችንም አብረን እያነበብን ማለት ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ተናጋሪው ልብ አድርጉት፣ ምን እያለ ነው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ለምን ለሚለው ለድሆች የምስራችን እሰብክ ዘንድ አንድ፣ እግዚአብሔር ቀብቶኛልና ልባቸውን የተሰበረውን እጠግን ዘንድ ሁለት፣ ለተማረኩትም ነፃነትን ሶስት፣ ለታሰሩትም መፈታትን ስንት? አራት እናገር ዘንድ ልኮኛል። ይሄ የሰው ጉዳይ ነው ማለት ነው። ይቀጥልና የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ የሚያለቅሱትንም ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ አክሊልን፣ በልቅሶ ፈንታ የደስታ ዘይት፣ በሐዘን መንፈስ ፈንታ የምስጋና መጓናጸፊያ እሰጣቸው ዘንድ ልኮኛል። ይህን ሁሉ ሊያሟላ የሚችል ፍጡር አልነበረም። እዚህ ላይ የተቀመጡትን በሙሉ የሚያሟላ ፍጡር አልነበረም። ፍጡር ይህን ሁሉ ሊያሟላ አይችልም። ከላይ እንዳየነው የመጀመሪያው ምንድን ነው የሚለው? ነጥብ ነጥቡን እያየን እንሂድና የመጀመሪያው ምንድን ነው የሚለው? አንድ ሁለት እያልን እየቆጠርን መተናል። የመጀመሪያው ለድሆች የምስራችን እሰብክ ዘንድ ብሏል። ወንጌል ማለት የምስራች ማለት ነው። ባርጉት ወንጌል ማለት ቃሉ የተወሰደ የግሪክ ነው። በዛው በተለመደ እኛ እንጠራበታለን እንጂ በአማርኛ ምን ማለት ነው? ወንጌል ማለት የምስራች ማለት ነው። ምስራቹ ምንድን ነው? የወንጌል ምስራች እናንተ እስካሁን የሰማችሁት የወንጌል ምስራች ምንድን ነው? ምን ይመስላችኋል? የወንጌል ምስራች ዲያብሎስ እንደተሻረ፣ አዳም ወደ ክብሩ እንደተመለሰ፣ አዳም እንደነገሰ የሚያሳይ ነው ምስራቹ። ምክንያቱም ምስራቹ ለኛ ነው። የምስራች ከተባለ የምስራች ይሰብክላቸው ዘንድ ከተባለ እስከዛ ድረስ አገዛ ዙፋን በዓለም ላይ ዙፋኑን ዘርግቶ ዓለምን ቀጥቅጦ ጣዖት እያስመለከ ይኖር የነበረ፣ እንደ ንጉሠ ነገሥት ሆኖ ራሱን ሰይሞ ይኖር የነበረ ዲያብሎስ እንደተሻረ፣ አዳም እንደነገሰ የምትናገር ስለሆነ የምስራች ተባለች ወንጌል። እንግዲህ በዚህ ምክንያት ለድሆች ምስራችን እሰብክ ዘንድ ብሏል። በሌላ መልኩም ድሆች ነፃነትን ብቻ አይደለም ያጡት፣ ያጡት ብዙ ሀብትም ነው። እግዚአብሔር ሰውን በመጨረሻ ቀን የፈጠረው ሁሉንም አዘጋጅቶለት ሁሉንም ሀብቱን ሁሉ ሰጥቶት ነው። በገዛ እጁ በሰይጣን ተታሎ ዘላለማዊ ክብሩን አጥቶ ሀብቱን አጥቶ ባዶ ሆነ እንጂ የሰው ልጅ እግዚአብሔር በሀብት ሁሉ ላይ የሾመው በሁሉ ላይ ያነገሰው እንደ ሰው ሀብታም አልነበረም። ስለዚህ እግዚአብሔር አምላክ ወደዚህ ዓለም በሚመጣበት ጊዜ ምድራዊ ብቻም አይደለም፣ ምድራዊ ሳላፊ ነው። ቢኖርም ባይኖርም ብዙ አስደንቅም። የሚያስደንቀው የሰማያዊው ነውና ከእግዚአብሔር ጋር ታርቆ ከነገደ መላእክት ተደባልቆ ቅዱስ ቅዱስ እያለ የሚኖርበትን ሀብት ጸጋ የሚያገኝ ነውና በዚህ ምክንያት ለድሆች የምስራችን እሰብክ ዘንድ አለ። ቀብቶኛል። ቀጥሎ ያለውስ ልባቸው የተሰበረውን እጠግን ዘንድ ነው የሚለው ያለው ንባብ። ይህንንም የሰውን የልብ ስብራት መጠገን የሚችለው ኃያሉ እግዚአብሔር ብቻ ነው። ሰው የሰውን ልብ ስብራት ሊጠግንም አይችልም፣ አቅምም የለውም። እና በዛም ዘመን ልባቸው የተሰበረ ብዙ ሰዎች ይኖራሉ። እስከ ማዕዜኑ እስከ መቼ ድረስ ነው በዲያብሎስ እጅ ወድቀን ከእግዚአብሔር ርቀን በዚህ በሰቀቀን የምንኖረው እያሉ ልባቸው የተሰበረባቸው ብዙዎች ናቸው። በይበልጡን የእግዚአብሔር መንፈስ የጎበኛቸው እነ ዳዊትን የመሳሰሉ ብዙዎቹ ያነቡ ነበረ። እግዚአብሔር አምላክ ሆይ መጥተህ አድነን እንጂ ዝም አትበል እያሉ ልባቸው በመሰበሩ ያዝኑ ነበረ። በዚህም ምክንያት ልባቸው የተሰበረውን እጠግን ዘንድ ብሏል። በሌላ መልኩም በመጽሐፍ ቅዱስ የልብ ስብራት ሁለት አይነት ነው። አንድ እግዚአብሔርን ለመሻት እግዚአብሔርን ለመፈለግ ትሑታን የሆኑ ራሳቸውን ዝቅ ያደረጉ ለእግዚአብሔር ክብር ራሳቸውን የሚያዋርዱ እንደዚህ አይነቶቹ ልባቸው የተሰበረ ይባላል። ከሐዘን ውጪም ራሳቸውን ለእግዚአብሔር ሰብረው ለእግዚአብሔር አስገዝተው የሚኖሩ መሰለ ልባችን እንደተሰበረ ነውና የተሰበረውን ልብ ለመጠገን እመጣለሁ ያለው ፈጣሪያችን ኢየሱስ ክርስቶስ ዛሬም በእያንዳንዳችን ሕይወት ተገኝቶ የተሰበረ ልባችንን ይጠግን። አዎ እሱ ካልጠገነን በስተቀር እርሱ ልባችንን በሚገባ ካላስተካከለው በስተቀር ልባችን ለብዙ ነገር የተመቻቸ ስለሆነ ለገዛ ጠላቶቻችንም የተመቻቸ ይሆናልና የገዛ ጠላቶቻችን በልባችን ላይ ዙፋናቸውን ዘርግተው እንዳያስቸግሩን እግዚአብሔር ልቡናችንን ይረከበው። ቀጥለው ያለው ምንድን ነው? ለተማረኩትም ነፃነትን ይላል። ለተማረኩትም ነፃነትን። ይሄም እንግዲህ ዓለም ያለበትን ነው የምንመለከተው። እና በኢሳይያስ በኩል በዓለም ላይ ያለውን ችግር በኢሳይያስ አማካኝነት እየገለጸ ነው። የእግዚአብሔር መንፈስ ኢየሱስ ክርስቶስ ሲመጣ ይህን ሁሉ እንደሚሰራ ነው። አስቀድሞ ኢየሱስ ክርስቶስ ወደዚህ ዓለም ለመምጣት 700 ዘመን ቀርቶት እያለ ይህንን ትንቢት ይናገራል። ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ይህን ሁሉ እንደሚሰራ፣ ይሄ ሁሉ ለሰው ልጅ ተስፋ ነው። የተሰበረውም እጠገናለሁ፣ የተማረከውም ነፃነትን አገኛለሁ፣ ድሃ የሆነውም እበለጽጋለሁ እያለ በተስፋ ነው ሲጠበቅ የቆየ ማለት ነው። ይሄ ለህብረተሰቡ በዛን ጊዜ ለነበረው ሁሉ ልባቸውን በተስፋ እንዲሞሉ ከእግዚአብሔር የተላከ ተስፋን የሚሰጥ ኃይለ ቃል ነው ማለት ነው። በዚህ መሰረት ለተማረኩትም ነፃነትን ብሏል። ማራኪ መኖሩን ተማራኪ መኖሩን እንመለከታለን አይደል? ምክንያቱም ማራኪ ከሌለ ተማራኪ የለም፣ ተማራኪ ከሌለም ደግሞ ማራኪ የለም። ሁላችሁም እንደምታውቁት እንግዲህ ማራኪ ካለ ተማራኪ ካለ ዘመኑ ምን አይነት ዘመን ነው? የጦርነት ዘመን፣ ኃይለኛው ኃይል ያጡትን ሰዎች እያስገደደ እየማረከ እንደፈለገ የሚያደርጋቸው እንደፈለገ የሚጫወትባቸው ዘመን መሆኑን ነው የምንመለከተው። ለዚህም ነው ተማርኮ አይቀሩምና የተማረኩትን ነፃ አወጣቸው ዘንድ አለ። እኔና እናንተንም ዛሬም ምርኮ እንደቀጠለ ነው። ያን ጊዜ ብቻ እንዳይመስለን ከቃሉ ውጪ በመኖራችን ተማርከናል። አልተማረክን እንዳይመስላችሁ። እንደ ቃሉ የማይኖር እንደ ቃሉ የማይመላለስ እግዚአብሔርን መጠጊያ አድርጎ ከሰይጣን ምርኮ ያዳንከኝ አንተ ነህ፣ የኔ መጠጊያ አንተ ነህ ብሎ እንደ ቃሉ የማይኖር ሁሉ በልዩ ልዩ ምክንያት በልዩ ልዩ ፍላጎት ሰይጣን ሰውን የሚማርክበት የራሱ መንገድ አለውና በብዙ መልኩ የተማረክን ልንኖር እንችላለንና እግዚአብሔር ከማራኪው እጅ ነፃ ያውጣን። በጎቼ ምን ይላሉ ነበር የመጀመሪያ ርዕሱ? በጎቼ ምን ይላሉ? ድምፄን ይሰማሉ። ድምፁ ይሄ ነው። እግዚአብሔር አዳም ከበደለበት ሰዓት ጀምሮ እስከ ህልፈተ ዓለም ድረስ ድምፁን አያቋርጥም። ከዛን ጊዜ ጀምሮ እስከ ዛሬም ድምፁን ሲያሰማ ኖሯል። ዛሬም ያሰማል፣ እስከ ዕለተ ምጽአትም ያሰማል። ልብ አድርጉ። ስለዚህ ድምፄን የሰሙ በጎቼ ድምፄን ይሰማሉ ብሏልና የሱ በጎች ለመሆን ድምፁ ይህንን ነውና የተማረክን ሰዎች መሆናችንን፣ ድሆች መሆናችንን፣ ልባችን የተሰበረ መሆኑን እየተረዳን ለድህነታችንም ማነው መድኃኒቱ? ኢየሱስ ክርስቶስ ነው። ለስብራታችንም ማነው መድኃኒቱ? ኢየሱስ ክርስቶስ ነው። ነፍሳችንም ስጋችንም የሰራ እሱ ነው። እግዚአብሔር የነፍሳችን አባት ብቻ አይደለም። ስጋችንን ማን ሰራው? እግዚአብሔር ነው አይደል? እና ለነፍሳችን ብቻ እንጂ ለስጋችን አያስብም። ሁሉም ነገር ያስባል እሱ። ተውት በእኔ ላይ ሁሉም ብሏል። በመሰረቱ እኛ ማመን አቅቶን ነው እንጂ ከኛና ለኛ ከሚያስፈልጉን ነገሮች ማናቸው ነው ቀድሞ የተፈጠረው? ከኛና ለኛ ከሚያስፈልጉ ነገሮች ማን ነበር የቀደመው? እኛንን የቀደምነው? ይሄው ብቻ ይበቃን ነበር እኮ። እኛ ሳንኖር ይሄ ያስፈልገናል፣ ይሄ ይሆንልናል ብለን ሳናስበው ጌታ ሆይ ይሄ እኮ ይጎለናል፣ ይሄ እንዲህ እኮ ያስፈልገናል ሳንለው የሚያስፈልገንን ሁሉ ምን አደረገ? አስቀድሞ አዘጋጀ። በተዘጋጀ ነገር ላይ ነው እኛን ያመጣው። ያ ማለት ምን ማለት ነው? የነፍስም የስጋችሁም ሐሳቢው አስተዳዳሪው መጋቢው እኔ ነኝ ነው። ስለዚህ የስጋችንም የነፍሳችንን ነው። ሁልጊዜ ወደ ስጋችን እያመዘን ከቃሉ ውጪ ከሆን ግን ይተወናል። እንኳንስ የነፍሱ አይደለም የስጋም ሳይሞላ ይቀራል። እንዲሁ ጎደሎ ይሆናል። ሁልጊዜ ጎደሎ ይሆናል። ለምን? እንደ ቃሉ ስላልኖርን ነው። ባለጸጋውን ስለራቅነው ነው። ነፃ አውጪውን ስለራቅነው ነው። ነፃ አውጪውን ከራቅን በባርነት እንኖራለን። ስንገዛ ስንቀጠቀጥ እንኖራለን። ስለዚህ ዛሬም እንደ ቃሉ ወደ እርሱ ከቀረብን ነፃ የሚያወጣን እሱ ነውና ዛሬም ከአጋንንት እስራት ከልዩ ልዩ ሱስ ኢየሱስ ክርስቶስ በቸርነቱ ነፃ ያውጣን። የሚቀጥለውም ደግሞ ለታሰሩትን መፈታትን እናገር ዘንድ አለ። የተማረኩም አሉ፣ እስር ቤት የገቡም አሉ። እውነት ነው።
ስለዚህ ይህን ሁሉ ስራ የሚሰራ፣ ሰውን ያደኸየ፣ የሰው ልብ የሰበረ፣ ሰውን የማረከ፣ ሰውን ያሰረው ማን ነው? ስንት ጠላት ነው ያለው? ተመልከቱት። አንድ ጠላት ምን ያህል ስራ እንደሚሰራ። ሰው ብዙ ነው አይደል? እሱ አንድ ዲያብሎስ ግን የፈለገውን ያስራል፣ የፈለገውን ይማርካል፣ የፈለገውን ልቡን ይሰብራል፣ የፈለገውን ድሃ ያደርጋል። አዎ፣ ትልቁ ድህነት የሰው ልጅ ሰው ትልቁ አንድ ሰው ድሃ ሆነ ሲባል ምን ሲሆን ነው? ከእግዚአብሔር ሲለይ። ትልቁ የሰው ድህነት ይሄ ነው፣ በእምነት ሰዎች ዘንድ ማለት ነው። ትልቁ ድህነት ከእግዚአብሔር መራቅ ነው፣ ከእግዚአብሔር መለየት ነው። አዎ፣ ሌላ ቀርቶ እግዚአብሔር የሰጠውንም ሕይወት እኮ ነው የሚያጣው፣ የመጀመሪያውንም እኮ ነው የሚያጣው። እንኳንስ ትርፉን ነገር አይደለም፣ በውስጡ በሕይወት ተንቀሳቀስ ብሎ እግዚአብሔር በሕይወት ፈጥሮታልና ያንን ሕይወት ያጣል። ስለዚህ ትልቁ ድህነት ከእግዚአብሔር መራቅ ነው። ትልቁ ሀብታም መሆን ደግሞ እግዚአብሔርን ማግኘት፣ በእግዚአብሔር ጥላ መኖር። ከእግዚአብሔር የበለጠ ሀብታም አለ? የለም። ረዥም ዕድሜ እንኑር ብንል እግዚአብሔርን ከተጠጋን፣ ሀብታችን ተባርኮ ይኑር ካልን እግዚአብሔርን ከተጠጋን፣ ሁሉ ነገር በእግዚአብሔር እጅ ነው ያለው። አዎ፣ ስለዚህ ሀብተ ሥጋ፣ ሀብተ ነፍስ፣ በአጠቃላይ ለሰው ልጅ የሚያስፈልጉ ነገሮች በሙሉ በማን እጅ ነው ያሉት? በእግዚአብሔር እጅ ነው ያሉት። ስለዚህ ይህን የተረዳ ይህን ያወቀ የጤና ባለቤት አንተ ነህ፣ የዕድሜ ባለቤት አንተ ነህ፣ የሰላም ባለቤት አንተ ነህ፣ ሁሉ ነገሬ አንተ ነህና አንተን ትቼ ወደ ማን እሄዳለሁ ነው። አንተን ሀብታሙን ትቼ ወዴት ነው የሚሄደው? ከአንተ ውጭ ምን ሕይወት አለ ልንለው ይገባናል። አንድ ጊዜ በወንጌል ጌታ ኢየሱስ ሁሌም ዛሬም ይሰራል ያ ቃል ጠንከር ያለ ትምህርት አስተማረ። በመሰረቱ የሚጠነክረው ወንጌልን ለመቀበል ፈቃደኛ ላልሆነ ሰው ነው እንጂ ወንጌልን ለመቀበል ፈቃደኛ ለሆነ ሰው ቃሉ አይከብድም። ምንድን ነው? አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት አለ። ከሰማይ የወረደ የሕይወት ኅብስት እኔ ነኝ አለ። ከሰማይ የወረደ የሕይወት ኅብስት እኔ ነኝ። እኔ የምሰጠው እንጀራ ስጋዬ ነው። የሰውን ልጅ የክርስቶስን ስጋ ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም አለ። እንዴት ነው የሰው ስጋ የምንበላው? እንዴት ተደርጎ ነው? በመሰረቱ እርግጥ ነው በወንጌል ላልበሰለ ወይንም ደግሞ በትምህርት ላልበሰለው እንግዳ ነው፣ ገና መጀመሩ ነው ይሄ እንዲህ አይነት ነገርና ሊከብድ ይችላል። ሆኖም ግን ሁሉም አንጎራጎሩ። ለዛ ውስጥ ደግሞ እንደው ይበላ እንኳን ቢባል አንድ እሱ ነው፣ ለስንት ሰው ይደርሳል ነው አሉ። ለስንት ሰው፣ ለዚህ ለእስራኤል በሙሉ አንድ ሰው ምን ያህል ነው የሚደርሰው? እንዴትስ ይበቃል የሚል አደረባቸው። ከዚህ ሁሉ ምን ነው ወንድሜ ይህንንስ አንሰማም አሉና ሹልክ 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 እያሉ ይሄዱ ጀመር። ሁሉም ከወጡ በኋላ 12ቱ ብቻ ቀሩ። እንግዲህ አንዳንድ ጊዜ እንደምናየው ህብስት አበርክቶ ባበላበትም ጊዜ ከአንድም ሁለት ጊዜ፣ አንድ ጊዜ ወንዶች ብቻ ሴቶችና ልጆች ሳይቆጠሩ 5000፣ አንድ ጊዜ ደግሞ ወንዶችና ሴቶቹ ሳይቆጠሩ ምንድነው 4000፣ ከዛ ውስጥ 12 ሰው ብቻ። በዚህን ሰዓት እነሱንም አያቸውና እናንተም ልትሄዱ ትፈልጋላችሁ አላቸው። የግድ አይደለም እሱ ባርጎት የውድ ነው፣ ማንንም አያስገድድም። እናንተም መሄድ ትፈልጋላችሁ አለ። ቅዱስ ጴጥሮስ መለሰና፣ ይህን ያመጣሁበት ነጥባችን ናት። ቅዱስ ጴጥሮስም መለሰና የሕይወት ቃል አንተ እያለህ ወዴት እንሄዳለን አለ። ሁላችሁም አስተውሉ ይህን ቃል፣ የሕይወት ቃል አለ። የትም ብንሄድ እኮ ከእሱ ማምለጥ አንችልም። ባርኮት ካለሱ መኖር አንችልም በምንም ተአምር። እሱ በትዕግስቱ ይዞን ነው እንጂ ኮብልለን በገዛ ምኞታችን እንደፈለግን በምንኖርበት ጊዜ ያላየን፣ ያላወቀን፣ ያልሰማን እንዳይመስለን፣ ትዕግስቱ ብዙ ስለሆነ ብቻ። ስለዚህ እኔና እናንተ እንደ ቅዱስ ጴጥሮስ ምን ልንለው ይገባል? ከአንተ ወዴት እንሄዳለን? የሕይወት ቃል አንተን ትተን ወዴት ነው የምንሄደው? እንዲህ ነው መሆን የሚገባንና እንዲህ የሚል ልቡና ይስጠን። እሱ ልቡናችንን ሰብሮ ወደ ራሱ ካደረገ በጎቹ ልንሆን እንችላለን። የትላንት በጎቹ በጎቼ ብሏቸው መርጧቸው ለክብር አብቅቶ በክብር የሚሰራውን ስራ ሰርቶ አልፏል። እኔና እናንተ ደግሞ ዘመናችን ዛሬ ነው። እኔና እናንተንም በቃሉ መሰረት በጎቼ ይበላል። ስራ እንዲያሰራን ፈቃዱ ይሁን። ልባችን ከተሰበረ ስራ ለማሰራት ኢየሱስ ክርስቶስ ዛሬም ትላንትም ነገም ያው ነው፣ አይለወጥም። አባቶቻችንን ስራ ያሰራ ጌታ ዛሬም እኔና እናንተን ስራ ማሰራት ይችላል። ግን ምን ይፈልጋል? የእኛን ፈቃደኝነት፣ የእኛን መልካም ፈቃደኝነት፣ በግድ አይደለምና እና ለታሰሩትም መፈታትን እናገር ዘንድ ብሏል። መቼም እስር ቤት ያለው ሰው ሁላችሁም እንደምታውቁት ምንም አይነት ነፃነት የለም አይደል? ብዙም አላውቀውም። እንደው የታሰረ ሰው ታስሬ አልጠየቃችሁኝም ይላል አይደል በወንጌል። ይሄ ከወንጌሉ አንዱ ልንፈጽመው የሚገባ ነው፣ የታሰሩትን ሰዎች መጠየቅ። እኔ እንግዲህ እንደ አጋጣሚ ሆኖ አልገጠመኝም። እኔ በሀገር ቤትም ሳለሁ እስር ቤቱ የት እንደሆነም አላውቅም፣ እስር ቤትም ሄጄም አላውቅም። እና እዛም ልሄድ እኮ ምክንያት ያስፈልገኛል። እና ይሁንና የታሰረ ሰው ነው የሚያውቀው። አንዳንድ ተባራሪ እንደምሰማ ቦታ ለመቀመጫ እንኳን አይመችም። አንዳንድ ጊዜ እንኳንስ ሊተኙ እንደ ልብ ሆነው ሊተኙ ቀርቶ ለመቀመጥም አይመችም። ብዙ ሰዎች አንድ ጋር ታፍነው እንዲሰቃዩ አይደለ? በይበልጥ አንዳንድ ጊዜ በወንጀልም በምን የታሰሩ እንደዛ ነው ብሏል። እንዲህ አሰቃይቶ ነበር እንግዲህ ዲያብሎስም ሰውን ይገዛ የነበረው ማለት ነው። የታሰሩትን አለ። ምናልባት እኔና እናንተ የስጋ ቢሆን ኖሮ ይሰማን ነበረ። የምን ሆኖ ነው የማይሰማን? የመንፈስ ስለሆነ ነው። ልብ አድርጉት። የሚያስረው በብዙ መልኩ ነው። ልቡናችንን ያስረዋል። ለምን? በጎ ነገር እንዳናስብ። አፋችንን ያስረዋል። ለምን? በጎ ነገር እንዳንናገር። እጃችንን ያስራል። ለምን? ለሰው እጃችን እንዳንዘረጋ። ብዙ ነው የሚያስርበት መንገዱ። አንድ ብቻ እንዳይመስለን ብዙ ነገር ለሰው ማድረግ ስንችል ያን ነገር እንዳናደርግ ያስረናል። እግዚአብሔር ከሱ እስራት ይፍታን እና ለታሰሩትም መፈታት እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ አለ። የተወደደችውን ምን አለ? የእግዚአብሔር ዓመት። እግዚአብሔር ድንቅ ስራ የሰራባት ዓመት ትመጣለችና ጠብቁ እያለ በኢሳይያስ አማካኝነት መልእክቱን ያስተላልፋል። የተመረጠች አለ። እውነትም የተመረጠች ከዛም በፊትም አልነበረችም፣ ከዛም በኋላ አልነበረችም። እግዚአብሔርና ሰው አንድ የሆኑበት፣ ሰላም የወረደበት፣ ዲያብሎስ ከዙፋኑ የወረደበትና እግዚአብሔር ወድቆ የነበረ አዳምን ወደ ክብሩ የመለሰበት የሰላም ዘመን ናትና ያቺ ዘመን ምን ተባለች? የተወደደችውን የእግዚአብሔርን ዓመት ተባለች። አዎ እኛንን የወደድነው ወይስ እግዚአብሔርን የወደደ? እችን ዘመን የወደዳት ማን ነው? እኛንን? እግዚአብሔር። እግዚአብሔር ነው። ልብ አድርጉት። እኛ አፍቅረነው አይደለም፣ እሱ አፍቅሮን ነው የመጣው። ቀኑን የሚያዘጋጀ እሱ ነው። እኛ ከበርንበት፣ እሱሳ ምን ሆነ? ተዋረደበት። በዛች ዘመን ጨርቅ ለበሰ፣ ልብ አድርጉት፣ ግንድ ተሸከመ፣ ተዘባበቱበት። ያቺ ምን ዓመት ናት? የተወደደች የእግዚአብሔር ዓመት ናት። ስለዚህ በዛ ያ በመሆኑ አልተቀየመም። እርቃኑን በመሆኑ አልተቀየመም። ግንድ በመሸከሙ አልተቀየመም። በመቸንከሩም አልተቀየመም። ቢሰድቡትም አልተቀየመም። መጽሐፍ ቅዱሱ የጻፈልን እንዲህ ነው። ለምንድን ነው ያልተቀየመው? የተወደደች በፈቃዱ የሚያደርጋት ና ፍቅር ነዋ። ፍቅር እኮ ሁሉን ነገር ይሸፍናል። ፍቅር ካለ ሰዎች ቢጎዱንም ጉዳት መስሎም አይታየንም። ምን ይሸፍነዋል?
ፍቅር ይሸፍነዋል። ፍቅር ከሌለ ደግሞ ትንሽ ነገር ይበቃናል። እንደውም ሳይነኩንም እንጂ እንኳን ተነክተን አይደለም ሳይነኩንም ምክንያት እንፈልጋለን። ለምን? በውስጣችን ሌላ ፍቅር ስለሌላ ሌላ ብሶት ስላለ ማለት ነው። ፍቅር ካለ ግን በላያችን ላይ ቢሄዱም አይሰማም። ፍቅር ማለትም እንደዛ ነው። ሳይነኩ መዋደድ እና ተነክቶ መውደድ አንድ ነው። የትኛው ነው ሚዛኑን የሚደፋው? እየተጎዱ እየተነኩ መውደድ ነው ፍቅር። ሳይነኩ ወይንም ደግሞ እወዳለሁ ቢል ልብ አድርጉት፣ አንደኛ አልተለካም ፍቅሩ መለኪያ አላገኘም ማለት ነው። ሚዛኑ መጥቶ ሚዛኑ ላይ በተቀመጠ ዕለት ሚዛን ላይ ደፋ ይችላል። አምላካችን እግዚአብሔር ግን በፍቅር የመጣ አምላክ ስለሆነ ይሄ ሁሉ ሲወርድበት አሁንም ፍቅር ነው እንጂ ቅያሜ አልነበረውም። ባርጎ ቅያሜ አልነበረውም። በነገራችን ላይ ይሄ ቅያሜን በተመለከተ በሀገራችን አሁን እንኳን ዘመኑም አልፎባቸዋል መሰለኝ፣ ቡና አትጠጡ፣ በደንብ ደግሞ ትንባሆ አታጭሱ እንዲህ የሚባል ነገር አለ አይደል? ለምንድን ነው ሲባል በዕለተ ዓርብ እነኚህ ሁለት እጽዋት ለመለሙ። ምን ማድረግ ነበረባቸው? ነገሩ ተረታ ተረት ነው፣ ስሙት። ተረቱንም ተረቱን ካልሰማን እኮ እውነቱን ማወቅ አንችልም። ተረትን እዛ ቆም ማለት እንችላለንና ልብ አድርጉት። እንዲህ ነው። ለምንድን ነው የተከለከለው ሲባል በዕለተ ዓርብ የለመለሙ ናቸው አለ እና ምን መሆን ነበረባቸው? መድረቅ። ለምን? ጌታ ተሰቅሏልና። አእምሮ የሌለውን እንጨት አይደለም አእምሮ ያለውን ሰው አላደረቀም። ገብቶሃል? አእምሮ ያለውን ሰው ሰቃዩን ምን አለ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው እንጂ እሱ ማንንም ለማድረቅ አልመጣም። ቢያደርቅ እስከ እንጨት ጋር አሁን ምን ትርጉም አለው ይሄ? ልብ አድርጉት። ይሄ ስህተት ይሄ ነው እንግዲህ ዝም ብሎ ከሜዳ ተነስተው እናቶች አባቶች ይህንን እኮ መስማት የሚፈልጉት ቡናውን የሚተዉት በዚህ ምክንያት ነው። አልኩት። ለምንድን ነው ቡናን የምተውበት? ትክክለኛውን ንገረኝ፣ ይሄ ሊያሳምነኝ አልቻለም ለማለት አቅም የላቸውም። አቅሙ ቢኖር ኖሮ ይሄ ሊያሳምነኝ አልቻለም፣ ሌላ የምትነግረኝ ነገር ካለ ንገረኝ፣ አለበለዛ ቡናዬን አልተውም እቀጥላለሁ ማለት ነበረባቸው። በዚህ ምክንያት ብዙ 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 ነገር ተሰርቷል። ሌላው ደግሞ የሚቀጥለው ዛሬ ወደ ተረት ብቻ ሊሄድ ነው፣ ይቅርታ አድርጉልኝ፣ ይህችን ጨምሬ ወደ እውነቱ እመለሳለሁ። ሌላ ደግሞ በአርዮስ ፈርስ ላይ የበቀሉ ናቸው። አርዮስ ታውቃላችሁ፣ በታሪኩ እንኳን ትንሽ ሳሰሙ አትቀሩም። ጸሎተ ሃይማኖት ሁሉም በፈጠረ የምንለው ያ የተዘጋጀበት ምክንያት ለዛ ለመዘጋጀት ምክንያት የሆነ አርዮስ ነው። አርዮስ ወልድ ፍጡር በመለኮቱ ባይ ነው። ስለዚህ በ325 ዓመተ ምህረት በኒቅያ ጉባኤ ተደረገ። ዓለም አቀፍ ይህን ጉባኤ የማይቀበል የለም። ጴንጤ የሆነ ምን ሆነ ሁሉ ይቀበለዋል። በዛም ጉባኤ አርዮስን ያወገዙት ማለት ነው። ተመለስ ብሎት አልመለስ አለ፣ አወገዙት እና ከጊዜ በኋላ በእኛ ቤተክርስቲያን የሚተረከው ሌላ ነው። ያም ሆነ ብቻ ነገሩን እሱ ለመተረክ አይደለም እዚህ የመጣሁት እና ሞተ። እሱ በሞተ ጊዜ እዛ ላይ ነው በቀለ ይላል። ይሄም ዝም ብሎ መላ የሌለው ነገር ነው። ምክንያቱም እጽዋት፣ አዝርዕት፣ አትክልት በዕለተ ሰሉስ ነው የተፈጠሩት። ከዛ ውጭ የተፈጠረ ነገር የለም። ከዛ በኋላ ነው ሁሉም ይባዛ፣ ሁሉ እየተባዛ ነው እንጂ ከ6 ቀን ውጪ ፍጥረት የለም። አዲስ የተፈጠረ ነገር የለም ከ6 ቀን ውጪ። ሁሉም በ6 ቀን ውስጥ ተካቷል። ስለዚህ ከተካተቱት መካከል እጽዋት፣ አዝርዕት፣ እነዚህ እጽዋት የምንላቸው በሙሉ እነኚህ ይገባቸዋል አይደል? እጽዋት እነኚህ በዕለተ ሰሉስ ነው የተፈጠሩት። በዕለተ ሰሉስ ማለት ማክሰኞ ቀን ማለት ነው፣ በሶስተኛ ቀን። ስለዚህ መጽሐፍ ቅዱስን ብንማር ኖሮ ብናውቅ ኖሮ ቡና ሊያስጥሉን የተነሱትን ሰዎች አንተ ጅል፣ አርዮስ ትላንትና ነው። ይሄ እኮ አንተ የምትለው ቡና እኔ ከመፈጠሬ በፊት ማን ነው የተፈጠረ ነው።
ከዕለተ ሰሉስ ወዲህ የተፈጠረ አዲስ ነገር የለም። ስነ ፍጥረትንም አላጠናህምና ስነ ፍጥረትን አጥና እንለው ነበር አይደል? ለወደፊቱ በሉት እንደሱ። ይኸው ላይ ይበቃኛል። ልብ አድርጉት። ምንድነው አልተቀየመም የሚለው ነው ይህንን ያመጣ ነው። እና ማንንም አልተቀየመንም እና የታሰሩትንም መፍታትና ምን ነው የእግዚአብሔርን ዓመት የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ ብሏል። አንድ ደግሞ እግዚአብሔር የሚበቀልበት ዘመን መሆኑንም እንመለከት። ማን ነው የሚበቀለው? ልብ አድርግ። ይህንን መሳት የለብንም። መጣ ለበቀል፣ ለምሕረት መጣ፣ ለበቀል መጣ። ይህንን አንክድም። መጽሐፍ ቅዱሱ ነው እግዚአብሔር የሚበቀልበት ቀን ብሏል። መጽሐፍ ቅዱሱ ነው የነገረን። ማንን ነው የሚበቀለው? ዲያብሎስን። እስከዛ ዘመን በብዙ መልኩ ነው የተበቀለው። መበቀል ማለት ጦርነት ከእሱ ጋር አካሄድም። ባርጎት ምርኮን መመለስ፣ እሱ ያሰረውን መፍታት፣ እንደገና ደግሞ ትልቁ ነገር እሱን የሚያናድደው ዲያብሎስን የሚያናድደው የመጀመሪያው ዲያብሎስ ከእግዚአብሔር ጋር ጸብ የፈጠረው ለምን እግዚአብሔር ይመሰገናል ነው። ተግባባን? ለምን እግዚአብሔር ዛሬም እኮ እንዲህ ነው ያዘን። ስንቶቻችሁ ነው እዚህ እንኳን ከመጣችሁ በኋላ ከኛ ጋር የምትጮሁት? ስንት ሰው ነው የሚጮኸው ወደ እግዚአብሔር ለምስጋናው? ዜማ ይበላሽ አይበላሽ የራሱ ጉዳይ። ያን ስለ ዜማ አይደለም። እግዚአብሔር የሚያነብ ልብህን ነው። ምን እያልከው እንዳለ ነው የሚያየው እንጂ ዜማ ተሰበረ፣ ንባብ ተበላሸን አይደለም። እንኳን ንባብን አንደበቱን የሰራልህ አእምሮን የሰራልህ ጌታ ያውቃል። ስለዚህ እዚህ መታችሁ እንኳን መዝሙር ሲዘመርም ዝም፣ በተሰጦም ጊዜ ዝም። ይሄ ምን አይነት መንፈስ ነው? ለምን መጣን? ለምን እዚህ ተሰበሰብን? በዛው ደግሞ ለእርዳታ ብለን ይህንን አዘጋጀን አይደለም? ምን ያርገን እንግዲህ እግዚአብሔር ከዚህ ውጪ እኔን አመስግኑ ብሎ በዚህ በሰለጠነ ዘመን ላይ በሰለጠነው አገር አኖረን። ለሱ ምስጋና እንደ አቅማችን ይህንን አዘጋጀን። አብረን የማንጮህ ከሆነ ሁላችሁም የበይ ተመልካች ሆናችሁ የምታዩት ከሆነ ለምንድን ነው ይሄ ሁሉ ድካም? እግዚአብሔር እኮ ነው የሰራው። ያን ነገር እኮ እግዚአብሔር እንድንገናኝበት እኛ እግዚአብሔር እንድናነጋግር ስለፈቀደ ነው። ሰውን አነሳስቶ ገንዘብ እንዲወጣ አድርጎ ይሄ ነገር እንዲሰራ ያደረገው ለምንድን ነው? ውጤቱ ዓላማው ምንድን ነው ቢባል እግዚአብሔር ከኛ ጋር መነጋገር ስለፈለገ፣ እግዚአብሔር በእኛ አንደበት መመስገን ስለፈለገ ነው። እንዲህ እስከሆነ ድረስ ይሄን አዘጋጅቶ ሀብት ሰጥቶ ጤና ሰጥቶ ከቤታችን ቀስቅሶ አምጥቶን እዚህ ፊቱ ተገኝተን አመስግኑኝ ብሎ ይሄን ካዘጋጀ እንዴት አናመሰግነው? እባካችሁን ስለ መድኃኔዓለም እባካችሁን ራሳችሁን እዩ። ብዙዎቻችሁ አያለሁ እኔ ልለፋው እና የሚበቀልበት ቀን ብሏልና ዲያብሎስን የተበቀለው አንዱ በምስጋና ነው። በምስጋና ምን አደረገ? ሁላችሁም የምታውቁት ብዙ ምስጋና ቀርቦለታል። ከሁሉም በላይ ደግሞ ዲያብሎስን ለማስቆጣት ያደረገው አንድ ምስጋና አለ። ዲያብሎስን በዛን ሰዓት አጉረመረመ። እግዚአብሔር ሲመሰገን እንደ ልማዱ አጉረመረመ። ታስታውሳላችሁ? ብዙ አስታውሱ እንጂ ዲያብሎስ እግዚአብሔር ለምን ተመሰገነ ብሎ አጉረመረመ። መቼ? ልብ አድርጉት። የሆሳዕና ዕለት ትልልቆቹ ምቀኝነት ያዛቸው፣ ዲያብሎስ አንደበታቸውን ለጎመው። እግዚአብሔር ከእንዲህ አይነት ይጠብቀን። ልብ አድርጉት። አፋቸውን ለጎመው እንዳያመሰግኑት። ምክንያቱም የተደረገውን ተአምራት የተሰራውን ስራ እነሱ ናቸው አይተው አመዛዝነው ሁሉን ነገር ቦታ ቦታ ሰጥተው ክብር ለሚገባ ጌታ ክብር መስጠት የሚገባቸው አእምሮ ያላቸው ትልቆች ሰዎች ነበሩ። አፋቸውን አጅሬ ለጎመ አሰረው እንዳያመሰግኑ። በዛን ሰዓት ጡት የሚጠቡ ሕፃናት ሆሳዕና በአርያም ብለው ጮሁ። ተመልከቱ። አሁን እነሱ ማመስገን ቢያቅታቸው ሕፃናት ሲያመሰግኑ ዲያብሎስ ምን አለ? አጉረመረመ ወይንም አንጎራጎረ። ምን ለምንድን ነው እነኚህ ሕፃናት እንዲህ ዝም አታሰኛቸውም አለ።
እነኚህ ሕፃናት የሚሉትን አትሰማም እንዲህ አሉት። ሁልጊዜ ጌታ በትዕግስት ነው የሚመልሰውና እሰማዋለሁ እና በያዛችሁት መጽሐፍ ላይ እምአፈ ደቂቅ ወሕፃናት አስተዳለው ከስብሐተ በእንተ ጸላኢ፣ ጡት ከሚጠቡትና ከሕፃናት አንደበት ምስጋና ለራስህ አዘጋጀ። ስለምን? ስለ ጠላት። ከመ ትንስቶ ለጸላኢ ወለገፋኢ፣ ያንን ጠላት ትሽረው ዘንድ፣ ያንን ጠላት ታስቀናው ዘንድ ከሕፃናትና ጡት ከሚጠቡት ሕፃናትና አእምሮ ከማያውቁት ሕፃናት ምስጋና ለራስ አዘጋጀ የሚለውን አላነበባችሁም ወይ አላቸው። በዚህ መልስ ሰጠ። ልብ አድርጉት። በዚህ ምክንያት ምን አለ? ተበቀለው። አያችሁት? ምስጋናው ምን አደረገው? ለራሱ። እነሱ እሱ ያሰራቸው ሰዎች ባያመሰግኑትም እነኚህ ምንም የማያውቁትን እንዲያመሰግኑት አደረገ። በዚህም ላይ ደግሞ እነኚህም ከእናንተ ጋር አብረው የእናንተ ልጆች ናቸውና እናንተ ከእናንተ ጋር አብረው ባያመሰግኑ አለ አእባን ይኬልሁ አላቸው። ድንጋዮች ያመሰግኑኛል። እንዲህ አይነት ኃያል አምላክ ነው። እኛ እኮ ነው የሚቀርብን እንጂ እኛ ባናመሰግነው እርሱ ምስጉን ነው። ድሮ ነው፣ ምንም ሳይፈጠርም ምስጉን ነው። ያመስግነኝ ብሎ ምስጋና ሽቶ አይደለም የፈጠረው። ስለዚህ አእባን ይኬልሁ እዚህ ላይ ሁላችንም ልናስተውል ይገባል። መማር ለዚህ ነውና በሆሳዕና ድንጋዮች አመሰገኑት እየተባለ ብዙ ጊዜ ሲሰበክ እሰማለሁ። ድንጋዮች አመሰገኑት የሚል በመጽሐፍ ቅዱስ የለም። ያመሰግነኛል ማለትና አመሰገኑ ማለት የተለያየ ነገር ነው። እርሱ ያለው ድንጋዮች ያመሰግኑኛል ነው ያለው እንጂ የሆሳዕና ዕለት ድንጋዮች አመስግነውታል እየተባሉ አፋቸው ሞልቶ ይናገራሉ ነው። እንዲህ የሚል ነገር የለም። እና መበቀል ማለት በዚህ መልኩ ነው። በሌላ መልኩም እነሱ ሰፍረው እነሱ ቤት አድርገው የያዟቸውን ሰዎች ሁሉ እያላቀቀ በይበልጥ በአንድ ቦታ ላይ በማቴዎስ 8 ላይ የምንመለከተው 2000 አጋንንት በአንድ ሰው ላይ እንደነበሩ፣ ማን ነው ስምህ ብሎ ቢጠይቀው ምን አለ ሰይጣኑ ሲመልስ ማንኛ ያለኝ ሌጌዮን ነን። ሌጌዮን ማለት ምን ማለት? ብዙ ጭፍራ ማለት ነው። ሌጌዮን ማለት ሌጌዮን አለ እና ከዛ በኋላ ምን አለ? ምንም እኮ አላለም። ጌታ ስላየ ብቻ ጮሁ እንጂ ምንም አላለችው። በቀል ማለት ይሄ ነው ነበር። ሳይናገርም ስራውን ይሰራል። እሱ ግድ መናገር የለበትም። ሳይናገርም ዓለምንም ሲፈጥር እንዲሁ ነው የፈጠረው። ሳይናገርም ዝም ብሎ ፈጥሮታል። ዝም ብሎ የተፈጠሩ ነገሮች አሉ። እንደዛም ሁሉ ዝም ብሎ ስላየ ብቻ ስለተሰቃየ የናዝሬቱ ኢየሱስ ልታጠፋን መጣህ? ስም ማን ነው? ሌጌዮን ነን። ብዙዎች ነንና ብዙ ጭፍራዎች ነንና ሌጌዮን ነን። ቀጠለና ከዚህ የምታወጣን ከሆነ በነዛ እሪያዎች እንድናድር ምን ይሁን ፍቀድልን አሉ። ተንበረከከ አልተንበረከከም? ድሮ እንኳን ለእሪያ አይደለም ሰውን አስፈቅዶ ነው በሰው ላይ የሚያድረው። ሰውየው ላይ አስፈቅዶ ነው ገብቶ ያደረው። እግዚአብሔርንም አላስፈቀደም፣ ሰውየውንም ሲያድርበት አላስፈቀደም። አሁን እሪያ ላይ ለማደር ግን ምን አለ? ፈቃድ ይሁን፣ ከዚህ የምታስወጣን ከሆነ እዛ እንድናድር ፈቃድ ይሁን። እንዲህ አድርጎ ሰው ነፃ ወጣው ማለት ነው። ስለዚህ ተበቀለ የሚለው ይህንን ነው የምናገረው። የሚያለቅሱትንም ሁሉ ምንድን አደርግ ዘንድ ምነው ደከማችሁ? ወጥቷል ወጥቷል። እኔ እንኳን እዛ አሁን እዛም እያነበብኩ ልላችሁ ነው። የሚያለቅሱትንም ሁሉ አጽናና ዘንድ። ዓለም በዛን ሰዓት ምን እያለ ነው? እያነባ ነው። ሰው መቼ የሚያለቅሰው ዝም ብሎ አይደለም። ሆድ ብሶት፣ ብዙ ነገር ደርሶበት፣ ብዙ ችግር ደርሶበት፣ ከችግር የሚያወጣ ነፃ የሚያወጣ አጥቶ ላይ ማነው ከላይም ከታችም አለሁልህ የሚል ስለጠፋ ተጨንቆ ምርር ብሎ ያለቅሳል። ዓለም እንዲህ ያለቅስ ነበረ። ስለዚህ እነዚህ የሚያለቅሱትን ምን ላደርግ ነው ጌታ መጥቶ? የሚያለቅሱትን ሁሉ አጽናና ዘንድ። ዛሬም በልዩ ልዩ ምክንያት የሚያለቅሱ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ ወገኖቻችን በዓለም ያለው ህብረተሰብ በሙሉ በብዙ የሚያለቅስበታል። ኢየሱስ ክርስቶስ ያጽናናልን። አዎ፣ በብዙ ምክንያት ሐዘን በሰው ላይ ደርሶ ብዙ ሰው ያነባል። አዎ፣ ዓለም ዛሬም የዲያብሎስ ሆናለችና ሰው ከወንጌል እየሸሸ ከእግዚአብሔር እየሸሸ ወደ ዲያብሎስ መንጊያ እየተደመረ ነውና በዚህ ምክንያት ዓለም እያዘነ ነውና በዓለም ላይ የሚያዝኑትን የሚያለቅሱትን እግዚአብሔር በቸርነቱ ያጽናናልን። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ልብ አድርጉት። እንግዲህ እነዚህ የሚያለቅሱ ሰዎች ከተጽናኑ በኋላ ምን ይሆናሉ? እግዚአብሔር ለምኑ? እግዚአብሔር ለክብሩ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች ሰዎች እኮ ናቸው። ልብ አድርጉት። የጽድቅ ዛፍ መሆን ለማን ክብር? ለእግዚአብሔር ክብር። ይህንን እኮ ነው ቅድም አመስግኑ ያልኩት፣ ይህንን ነው። እኛን ዛሬ ያጽናናንና በቤቱ የሰበሰበን እኮ ለክብሩም ጭምር ነው ለእግዚአብሔር። ምክንያቱም እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች አለ። ስለዚህ የጽድቅ ዛፎች እንዲባሉ አለ። ለጽዮን አልቃሾች አደርግላቸው ዘንድ ምን ይሆናል? በአመድ ፈንታ አክሊልን እዩትል። እንግዲህ አመድና አክሊልን እዩት እስቲ ምንና ምን እንደሆነ። አመድ ላይ ወድቆ ከአመድ የሚያነሳ ጠፍቶ አመድ በላዩ ላይ ነስንሶ አመድ ነስንሶ አለቀሰ ሰው ቢባል ምንድን ነው የሚገልጸው? ይሄ ከባድ ሐዘን። በሌላ መልኩም በመጽሐፍ ቅዱስ የቀድሞ የንስሐ ሁኔታ በዚህ መልኩ ነው። ሰው ሲያዝን ልብሱን ቀዶ ማቅ ለብሶ አመድ ነስንሶ ነው ከእግዚአብሔር የሚታረቀው። እንዲህ አድርጎ ብዙዎች እንደዛ እንዳደረጉ መጽሐፍ ቅዱስ ይናገራል። ያ እግዚአብሔር የሚቀበለው ነው። አንዳንድ ጊዜ ደግሞ ልብሳቸውን ብቻ ይቀዱና ልባቸው ሳይቀደድ ይቀራል። በዛን ሰዓት ደግሞ እግዚአብሔር መልእክተኛውን ይልክና ምን ይላል? ልብሳችሁን አይደለም ልባችሁን ቅደዱት። አሁንም ይሄ ነው። ልብ መቅደድ ማለት ለእግዚአብሔር ቃል መገዛት ማለት ነው። ሌላ ነገር አይደለም። በደልን ማመን ማለት ነው። በድያለሁኝ፣ በደሌን አውቀዋለሁኝ፣ በሕግህ አልሄድኩኝም፣ እንደ ሕግ እንድኖር አድርገኝ ማለት ነው። ልብን መቅደድ ሌላ ነገር የለም። እንዲህ ካል ከላይ ያየናል፣ ልባችን መቀደዱን ያያል። ስለዚህ በአክሊል ማን ነው? በአመድ ፈንታ አክሊልን አለ። ልብ አድርጉት እንግዲህ በአመድ ፈንታ አክሊልን። መቼም አክሊል የተወሰኑ ሰዎች የሚያደርጉት ነው አይደል? ሁሉ ሰው አያደርገውም አክሊል አይደል? ጌታችን ኢየሱስ ክርስቶስ ግን ሰው ሆኖ እሱ የሾህ አክሊል ደፍቶ ለእኛ ግን የዘላለም ክብር አክሊል ደፋልን። ይህን ያደረገ ጌታ ይክበር ይመስገን። እንዲህ ነው ያደረገ። ይሄ ውሸት አይደለም፣ ተረት አይደለም። በኢሳይያስ ዘመን የሚደረግ ወደፊት በተስፋ የሚጠበቅ ነው ተብሎ ነው የተነገረው። በዘመናችን ደግሞ የተደረገ እኔና እናንተም ነገ የምንቀበለው አክሊል ነው። ቅዱስ ጳውሎስም አክሊል ይጠብቀኛል ነው አይደለም ያለው። ማን አዘጋጀው አክሊሉን? ኢየሱስ ክርስቶስ። ተመልከት። እሱ ግን የሾህ አክሊል ደፍቶ ደሙን እያዘራ ከምን ላይ ያነሳን? ከአመድ ላይ ከዲያብሎስ እግር ስር ነው ያነሳን። ይሄንን አስበን ልናነባ ይገባል። በይበልጥ ፈጣሪም በዚህ መልኩ ባለማወቃችን፣ ይሄን ሁሉ ፍቅር ባለመረዳታችን፣ ኢየሱስ ለሚለው ስም እንኳን ክብር አለመስጠታችን፣ በዓሉ እንኳን ሲከበር ብዙ ታዝቤያለሁ። ውስጤ ይቆስላል። የመድኃኔ ዓለም ዕለት የሚመጣውና የገብርኤል ዕለት የሚመጣውን እያየው አቤት አንተ መድኃኔ ዓለም። ወደፊትም የዛሬ 15 ቀን አካባቢ ዓመቱ ኢየሱስ ነው። ተግባባን? የዓመቱ ኢየሱስ ስንት መቼ ነው? ጥር 6 በእኛ ጥር 6 ጥሩ ቀን ነው የዋለው። ዓርብ ነው። ቅዳሴ ይኖረናል።
ኢየሱስን ያከበረንን ጌታ እናከብረዋለን። ተግባባን? ጊዜ ያላችሁ ሰዎች ለዚህ ጊዜ አትጡ፣ ግድ የላችሁም። ወደዚህ ለመመለስ ሞክሩ። የገብርኤል ዕለት የመጣችሁት የኢየሱስ ላይ መምጣት አይጭነቃችሁ፣ አይክበዳችሁ። የተሰቀለው፣ የተገረፈው፣ እርቃኑን የቆመው፣ ደሙን ያዘራው ኢየሱስ እንጂ ገብርኤል አይደለም። ስለዚህ የፈጣሪ ፍቅር ይግባል። ከዚህ በላይ ምንድን ነው የሚደረግልን? ምንድን ነው የሚሆንልን ከዚህ በላይ? እና ስለዚህ በአመድ ፈንታ አክሊልን፣ በልቅሶ ፈንታ የደስታ ዘይት፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያን እሰጣቸው ዘንድ ይልኝ። እንግዲህ ስንቶቻችን ነው ታዲያ በምስጋና የተጎናጸፍ ነው? አየሁ፣ ጩህ ወደ እግዚአብሔር። እነ ነቢዩ ዳዊት በአዲስ ኪዳን አይደለም በብሉይ ኪዳን ጎሳ ልብ የቃለ ሰናየ ወአነ አየድ ግብርየ ለንጉሥ ይሉ ነበረ። አፌ በጎ በጎ ነገር አገሳ ይላል እግዚአብሔርን ቃል ከመቀለ መጽሐፊ ዘጠበጠበ ይጽሕፍ ልሳን ያለ እግዚአብሔርን ቃል እንደ ጸሐፊ ብዕር እያንጠባጠብኩ እጽፋለሁ። እንዲህ ነው ከአንደበታችን መውጣት የሚገባው። ለምን ያደረገልን እሱ እኮ ራሱ እንድንወድህ አድርገንም ብንልም ያደርጋል እኮ። እንድንወድህ አድርገን ፍቅር እንዲገባን አድርገን ብንለው ያደርጋል። እሱ የማያደርገው ነገር የለም። ጌታ ሆይ ፍቅርህን በልቤ ውስጥ አሳድር፣ እስቲ እንድወድህ አድርገኝ ብንለው ያደርጋል። እንዲህ ለማለትም ፈቃደኞች አልሆንም። የምንለምነውንም አናቅም። እኛ ብር ስጠን፣ እድሜ ስጠን፣ ጤና ስጠን፣ ይህም ብቻ ነው። ከዚህ በላይ ግን ከዚህ ሁሉ የሚበልጠው የትኛው ነው? ፍቅርህን ስጠኝ። አዎ፣ ሌሎች እንደወደዱህ እኔም እንደወድህ አድርገኝ፣ ያንተ አድርገኝ ልንለው ይገባል። እንግዲህ ሌላውን በሌላ ጊዜ እንመለከታለን። ትንቢተ ኢሳይያስ ስንት ላይ ነው ይሄ ያለው? 61:1 ነው እስካሁን ድረስ። ይሄ በጎቼ ድምፄን ይሰማሉ የሚለው አስቀድሞ የተነገሩትን ትንቢታት ለማየት ነው። በሚቀጥለው ጊዜ ትንቢቱን አልጨረስንምና አንድ ትንቢት እንጨምርና ዛሬ በቤተ ክርስቲያኒቷ ሁላችሁም እንደምታውቁት በይበልጥ ከልደት በፊት ያሉትን እሁዶች የኢትዮጵያ ቤተክርስቲያን ስም ስም እየሰጠች ትሰይማለችና ለሶስት እሁድ ተሰይመዋል። የዛሬ 15 ቀን ስብከት ተብሏል። ስብከት ተብሎ ነው የሚጠራ እሱም እሁዱ ማለት ነው። ማለት ምንድነው? ጌታ ይወለዳል ተብሎ የሚነገርበት ቀን ለማለት ተፈልጎ ነው። ያለፈውን ደግሞ ብርሃን አሉት። ብርሃን አሁን ደግሞ ብርሃን መጽአ ውስተ ዓለም ተብሎ ስለሚሰበክ ነው። ብርሃን ወደ ዓለም መጣ ተብሎ እናንተም ብላችኋል። ፈኑ ብርሃነከ ብለን ምስራቅ ብለን የለም እንዴ? ምንድን ነው? ወንጌልን ብርሃን ወደ ዓለም መጣ ብሎ ተነቧል። ሳምንት ማለት ነው። ዛሬ ደግሞ ምን አለው? ኖላዊ። ዛሬ ደግሞ ኖላዊ አለችው። የመጨረሻው እሑድ ነው ለልደት ይሄ ኖላዊ። ኖላዊ ማለት ቅድም አላነበባቸው? ኖላዊ ማለት እረኛ ማለት ነው። ኖላዊሆሙ ለእስራኤል አጽም አላለም እንዴ ቅድም? ስለዚህ ኖላዊ ነው። ስለዚህ ትምህርቱም እንዳጋጣሚ አብሮ የተገናኘው በጎቼ ድምፄን ይሰማሉ፣ ስለ በጎች እረኛ ዛሬ የሚሰበክበት ቀን በመሆኑ ነው የዛሬን እሁድ ኖላዊ ብላ የሰየመችው ቤተክርስቲያን ማለት ነው። ይሄ መልካም ነው። እንግዲህ ትምህርቱ እዚሁ ላይ ይብቃንና ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን አምላካችን ክብር ምስጋና ለሱ ይሁን።